ሰላም ጤና ይስጥልን። በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች፣ የዛሬ የነሐሴ 16 ቀን 2014 ዓመተ ምህረት የምሽት ዜናዎችን ይዘንላችሁ ቀርበናል። በዚህ የዜና እወጃችንም ህወሓት በመከላከያ ሰራዊት ተከብቤያለሁ ማለቱን እንነግራችኋለን። ህወሓት በራያ በኩል ከፍተኛ ቁጥር ያለው ወታደር እያሰለፈ መሆኑም እየተነገረ ነው። በተጨማሪም ከሱዳን በኩል ከዚህ ቀደም የሸሹ ወታደሮቹ በአማራ ክልል በኩል እንዲገፉ እያደረገ መሆኑ ተሰምቷል። ዝርዝር መረጃ አለን። ጠቅላይ ሚኒስትር አብይ አህመድ የአዲስ አበባና የኦሮሚያን ወሰን ማካለል ጉዳይን በሚመለከት ያልተጠበቀ ነገር ተናግረዋል። ጠቅላይ ሚኒስቴሩ ምን አሉ የሚለውን በስፋት ይዘናል። አንጋፋው የአዲስ አበባ ዩኒቨርሲቲ በሰራተኞቹ ተቃውሞ ተነስቶበታል። ሰራተኞቹ ከፍተኛ በደል ደርሶብናል እያሉ ነው። ተጨማሪ አለን። የህወሓት ደጋፊነታቸውን በግልጽ ሲያሳዩ የነበሩት የዩጋንዳው የምድር ጦር አዛዥ ጄኔራል ወደ አዲስ አበባ መጥተዋል። ጄኔራሉ ወደ ኢትዮጵያ ለምን መጡ ለሚለው ዘገባችን መልስ አለው። የባልደራስ አመራሩ አቶ ስንታየሁ ቸኮል ዛሬ ፍርድ ቤት ቀርበዋል። ምን ተባሉ የሚለውን ይዘንላችኋል። የአማራ ማህበር በአውስትራሊያ ሜልቦርን ከወለጋ ተፈናቅለው በጎጃም ለተጠለሉ ተፈናቃዮች ድጋፍ አድርጓል። በዘገባችን ዳሰነዋል። ተመልካቾቻችን እነዚህን መረጃዎች በዝርዝር ይዘናል። አብራችሁን ቆዩ። ህወሓት የኢትዮጵያ መከላከያ ሰራዊት በሁሉም ግንባሮች እየከበበኝ ነው ሲል አቤቱታ አሰማ። የኢትዮጵያ ፌዴራል መንግስትና ህወሓት ለ2 ዓመት ገደማ የዘለቀውን ጦርነት በድርድር ለመፍታት ጥረት እያደረግን ነው ባሉ ማግስት በህወሓት በኩል የጦርነት ቅስቀሳ እየተደረገ መሆኑን ለማወቅ ተችሏል። ከሰሞኑ የህወሓት የጦር ክንፍ የኢትዮጵያ መከላከያ ሰራዊት በደደቢት በኩል ጥቃት ፈጽሞብኛል ሲል የከሰሰ ሲሆን ፌዴራል መንግስቱ ግን ወቀሳውን አስተባብሏል። ሆኖም ህወሓት በራያ በኩል ከፍተኛ ቁጥር ያለው ሰራዊት እያስጠጋ መሆኑንና ከሱዳን በኩልም ከዚህ ቀደም የሸሹ ታጣቂዎቹ እንዲገፉ እያደረገ መሆኑ ተሰምቷል። ከዚህም በተጨማሪ ዶክተር ደብረጽዮንን ጨምሮ የቡድኑ ከፍተኛ አመራሮች በመቀሌና በሌሎች አካባቢዎች ህዝቡን በመሰብሰብ ለጦርነት እንዲዘጋጅ እየቀሰቀሱ መሆኑ ተነግሯል። ይህንንም ተከትሎ በድንበር አካባቢዎች ከፍተኛ ውጥረት የተከሰተ መሆኑንና ዳግም ጦርነት ሊጀመር እንደሚችል የሚያመላክቱ ሁነቶች መስተዋላቸውን የሚወጡ መረጃዎች ያመለክታሉ። የህወሓት ቡድን ቃል አቀባይ አቶ ጌታቸው ረዳ ደግሞ የኢትዮጵያ መንግስት በሁሉም ጦር ግንባሮች ሰራዊቱን እያስጠጋ ነው ሲሉ በማህበራዊ ትስስር ገጻቸው በጻፉት መልእክት ከሰዋል። ሰሞኑን የመንግስት ኃይሎች በህወሓት ይዞታዎች ላይ የፈጸሙት ትንኮሳ አንድ ከትዕዛዝ ውጪ የሆነ ወታደራዊ መኮንን ያዘዘው እንደሆነ ተነግሮን ነበር ያሉት አቶ ጌታቸው፣ ሆኖም ትንኮሳው የተፈጸመው በከፍተኛ ኃላፊዎች ትዕዛዝ መሆኑን እናውቃለን ብለዋል። ይሁን እንጂ የፌዴራሉ መንግስት ለጦርነት እየተዘጋጀ ነው በሚል ከህወሓት የሚቀርብበትን ወቀሳ ከትላንት በስቲያ ቅዳሜ በኮሚኒኬሽን አገልግሎቱ በኩል በሰጠው መግለጫ አስተባብለዋል። አሁን የፌዴራል መንግስቱና ህወሓት የገቡበት ውጥረትና መካሰስ 2013 ጥቅምት 24 ቀን ህወሓት የሰሜን እዝን ከማጥቃቱ በፊት የነበረውን አይነት ይመስላል ሲሉ ብዙዎች ይገልጹታል። አሁን ላይ ሁለቱም አካላት ወደ ጦርነት ከሚወስዳቸው እንቅስቃሴ ይልቅ ለሰላም ቅድሚያ ሰጥተው ወደ ጠረጴዛ ቢመጡ ሲሉም ዓለም አቀፍ ተቋማትን ጨምሮ ሀያላን የሚባሉ ሀገራት ጭምር ሲመክሩ ይስተዋላል። ጠቅላይ ሚኒስትር አብይ የአዲስ አበባና የኦሮሚያን ወሰን የማካለል ስራ ብልጽግና ከሰራቸው ስራዎች ትልቁ ነው ሲሉ ገለጹ። ጠቅላይ ሚኒስትር አብይ አህመድ ትላንት ከመላው ኢትዮጵያ ከተውጣጡ ወጣቶች ጋር ባደረጉት ውይይት ወቅት ከሰሞኑ አነጋጋሪና አጨቃጫቂ ሆኖ በከረመው የአዲስ አበባና የኦሮሚያ ወሰን ማካለል ጉዳይ ላይ ተናግረዋል። ጠቅላይ ሚኒስቴሩ ይህን ንግግር ባደረጉበት ወቅት ብልጽግና ከሰራቸው ስራዎች ውስጥ ትልቁ ይህ የወሰን ማካለል ነው ብለዋል። በተጨማሪም ይህን ስራ እኛ ባንሰራው ኖሮ ማንም ሊሰራው አይችልም ሲሉ ጠቅላይ ሚኒስትሩ ተደምጠዋል።
የአዲስ አበባና የፍንፍኔ ልዩ ዞን ወሰን በሚመለከት የተሰራው ስራ ብልጽግና ከሰራቸው ማንኛውም ስራ የላቀውና ትልቁ ነው። በጣም የሚገርማችሁ ጭቅጭቅ ሲነሳ ታስታውሳላችሁ። ኮሚቴ አቋቁሜ ነበር። አጋጣሚ ብዙዎቹ እዚህ ያሉበት 2 ዓመት ፈጀባቸው። በእግራቸው እያንዳንዱ ሰፈር እየሄዱ ሊግባቡ አልቻሉ። ኦሮሚያም እስከ ሜክሲኮ ነው ይላል፣ አዲስ አበባም እስከ አዳማዬ ነው ይላል። ከፍተኛ ጭቅጭቅ፣ ንትርክ የነበረበት ጊዜ ነው። ይሄ ጉዳይ ከሱዳን ጋር አይደለም፣ ድንበር አይደለም፣ የ administration ወሰን ነው። እዚህም ያለ እዛም ያለ ሀገሩ ነው። ስርዓት ባለው መንገድ በሰላማዊ መንገድ ይፈታ የሚለው ጉዳይ ቀላል አልነበረም።
2 ዓመት ፈጅቶብን በብዙ ስቃይ ሰሞኑን ለመፍታት ሙከራ ተደርጓል። ይህን የሚያራክሱ ሰዎች ሰምቻለሁ። ለተፎካካሪ ፓርቲዎች እና ይሄንን እንደ ፖለቲካ ለሚጫወቱ ሰዎች መንገር የምንፈልገው ነገር ከሰራናቸው ስራዎች ሁሉ እናንተ እንኳን ነገ መሪ ብትሆኑ የሚጠቅም ስራ ይሄ ስራ ነው። እንዴት እንደሰራ ነው ካልገባችሁ በዝርዝር ኑና ጠይቁ። ስንት ጊዜ እንደፈጀብን፣ ምን ያክል እንዳጨቃጨቀን፣ እንዳሰዳደበን ማወቅ ከፈለጋችሁ ሙሉ ኮሚቴው ስላለ ማየት ትችላላችሁ። ግን ቀላል ስራ አልነበረም። በነገራችን ላይ ለፉከራ አይደለም ከልቤ የምነግራችሁ፣ እኛም አሁን ባንሰራው ማንም አይሰራውም።
ጠቅላይ ሚኒስትሩ ይህን ይበሉ እንጂ ይህ የማካለል ስራ በአተገባበሩ ዙሪያ የአካባቢውን ማህበረሰብ በሚገባ ያላወያየና ፍላጎታቸውን ያለየ ነው በሚል ሲወቀስ ይሰማል። አዲስ አበባ ዩኒቨርሲቲ በሰራተኞቹ ላይ ከፍተኛ በደል እያደረሰ ነው የሚል ተቃውሞ ደረሰበት። የአዲስ አበባ ዩኒቨርሲቲ ሰራተኞች ተቋሙ ከፍተኛ በደል እያደረሰብን ነው ሲሉ ቅሬታቸውን አሰምተዋል። ስማቸው እንዲጠቀስ ያልፈለጉት ሰራተኞቹ ተቋሙ የኑሮ ውድነትን ያላገናዘበ ዝቅተኛ የስራ ክፍያን ጨምሮ የሰራተኞችን የተለያዩ ቅሬታዎች ለመፍታት ሙከራ አያደርግም ሲሉ ተናግረዋል። ከ4,000 በታች የሚከፈላቸው ሰራተኞችን እንዲያሳውቅ በሲቪል ሰርቪስ ቢጠየቅም ከ4,000 በታች የሚከፈለው ሰራተኛ የለም በማለት መልሷል የሚሉት ሰራተኞቹ፣ ይሁን እንጂ ከ1100 ጀምሮ እስከ 4000 ብር ዝቅተኛ ወርሃዊ ደሞዝ የሚከፈላቸው በርካታ ሰራተኞች እንደሚገኙ አስታውቀዋል። እንዲሁም ከ5 ዓመት በፊት ለዩኒቨርሲቲው ማህበረሰብ መኖሪያ ቤት ለመስራት አዲስ አበባ ውስጥ ሶስት ሰፋፊ ቦታዎችን የተረከበ ቢሆንም ግንባታው እስካሁን ካለመጀመሩም በላይ ምን ሁኔታ ላይ እንዳለ እንኳን ማሳወቅ አይፈልግም ሲሉ ተናግረዋል። ይህ የሰራተኞቹን የቤት ችግር ይፈታል የተባለ ፕሮጀክት በቀድሞ ዩኒቨርሲቲው ፕሬዝዳንት ዶክተር አድማሱ ጸጋዬ አስተዳደር ወቅት ባለ 300 ገጽ ጥናት ተደርጎ ወደ ተግባር እንደሚገባ የተገለጸ ቢሆንም አሁን ያለው አስተዳደር ግን ኮሚቴውንም አፍርሶ ሰራተኛውን በኮንዶሚኒየም ተደራጁ የሚል ምላሽ እየሰጠ እንደሆነ ጠቁመው፣ ስለሆነም ዩኒቨርሲቲው በአፋጣኝ መፍትሄ ሊሰጥ ይገባል ሲሉ አሳስበዋል። ሰራተኛው በብዙ ችግር ውስጥ እያለ ከፍተኛ የኃላፊነት ቦታ ላይ ለተቀመጡ አካላት ዘመናዊ የሆኑ የቅንጦት መኪናዎች ይገዛሉ፣ የመንግስት በጀትም ለታለመለት ዓላማ ሳይውል እየባከነ ነው በማለት ሁኔታውን አስረድተዋል። ስለሆነም በዩኒቨርሲቲው አስተዳደር ክፉኛ መማረራቸውን አንስተው አስተዳደሩ ሰራተኞችን ሰብስቦ ለማወያየት ሞክሮ እንደማያውቅ፣ ይሁን እንጂ ሁሉም ሰራተኛ በርካታ መናገር የሚፈልገው ነገር እንዳለና ሰብስቦ የሚያናግራቸው እየጠበቁ እንደሚገኙ ገልጸዋል። አዲስ ማለዳ በዘገባዋ የተነሳውን ቅሬታ መሰረት በማድረግ ከዩኒቨርሲቲው ማብራሪያ ለማግኘት ብትሞክርም እንዳልተሳካላት አስታውቃለች። በህወሓት ደጋፊነታቸው የሚታወቁት የዩጋንዳው ፕሬዝዳንት ዩሪ ሙሴቬኒ ልጅ ጄኔራል ሙሃዚ አዲስ አበባ ገቡ። ከሰሜኑ ጦርነት ጋር ተያይዞ በይፋዊ የማህበራዊ ገጻቸው ለህወሓት ያላቸውን ድጋፍ የገለጹትና በሀገራቸው የህወሓትን ታጣቂዎች እያሰለጠኑ ነው ተብለው የሚጠረጠሩት የዩጋንዳው ፕሬዝዳንት ዩቬሪ ሙሴቬኒ ልጅ የሆኑት ጄኔራል ሙሆዚ ካይኔሩጋባ ለይፋዊ የስራ ጉብኝት አዲስ አበባ መግባታቸውን የውጭ ጉዳይ ሚኒስቴር አስታውቋል። ሚኒስቴሩ በመግለጫው አክሎም ጄኔራል ሙሆዚና ልዑካቸው በቆይታቸው ዩጋንዳና ኢትዮጵያ በምስራቅ አፍሪካ ሰላምን ለማስፈንና ሽብርተኝነትን ለመቆጣጠር ያላቸውን ትብብር የሚያጠናክር ውይይት ያደርጋሉ ተብሎ እንደሚጠበቅ አስታውቀዋል። የዩጋንዳ የምድር ጦር አዛዥ የሆኑት ጄኔራል ሙሆዚ ወደ አዲስ አበባ የመጡት ከጠቅላይ ሚኒስትር አብይ አህመድ በቀረበላቸው ግብዣ እንደሆነና በቆይታቸውም ከጠቅላይ ሚኒስቴሩ ጋር ተገናኝተው መነጋገራቸው እንደማይቀር የዘገቡት ደግሞ የዩጋንዳ መገናኛ ብዙሃን ናቸው። ጄኔራል ሙሆዚ ቦሌ ዓለም አቀፍ አየር ማረፊያ ሲደርሱ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል የሆኑት አቶ ተመስገን ጥሩነህ አቀባበል የተደረገላቸው ሲሆን ከጄኔራሉ ጋር የዩጋንዳው የውጭ ጉዳይ ሚኒስቴር ዴኤታ ኦኬሎ ኦሪየም እና ሌሎች የደህንነትና ወታደራዊ ከፍተኛ አመራሮች አዲስ አበባ መግባታቸው ተገልጿል። አባታቸውን ተክተው ቀጣዩ የዩጋንዳ መሪ ይሆናሉ ተብለው የሚጠበቁት ጄኔራሉ የሰሜን ኢትዮጵያው ጦርነት አንድ ዓመት በደፈነበት ጥቅምት 2014 ዓመተ ምህረት ላይ የትግራይ ኃይሎችን ደግፈው ትዊት አድርገው ነበር።
ይህንንም ተከትሎ የኡጋንዳ መንግስት አስተያየቱ የጄኔራሉ እንጂ የጦሩን አቋም አይወክልም የሚል ማስተባበያን ሰጥቶ እንደነበር ይታወሳል። ጄኔራል ሙሆዚ የሚመሩት የዩጋንዳ ጦር ከህወሓት ጋር በመሆን በሀገሪቱ ለሚገኙ የትግራይ ተወላጅ ስደተኞች ወታደራዊ ስልጠናዎችን እየሰጠ ነው የሚሉ ጥርጣሬዎች ሲነሱ እንደነበርም ይታወቃል። የባልደራስ ፓርቲ ከፍተኛ አመራር የሆኑት አቶ ስንታየው ቸኮል ላይ ፍርድ ቤቱ ተጨማሪ የቀጠሮ ቀናት ሰጠ። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ስራ አስፈጻሚ አባልና የድርጅቱ ጉዳይ ኃላፊ የሆኑት አቶ ስንታየው ቸኮል ዛሬ ነሐሴ 16 ቀን 2014 ዓ.ም በአራዳ ምድብ ችሎት የመጀመሪያ ደረጃ ፍርድ ቤት ቀርበው ለነሐሴ 23 ቀን 2014 ዓ.ም ተቀጥረዋል። በመጀመሪያ በባህር ዳር ከተማ፣ በመቀጠል በፌዴራል ፖሊስ አዲስ አበባ ሜክሲኮ በሚገኘው የፌዴራል ፖሊስ ምርመራ ታስረው የነበሩት አቶ ስንታየው በሁለቱም እስሮች የ30 ሺህ ብር ዋስትናና የ100 ሺህ ብር ዋስትና ተፈቅዶላቸው የከፈሉ ቢሆንም አሁንም ለሶስተኛ ጊዜ ሳይለቀቁ በሌላ እስር በአዲስ አበባ ፖሊስ ቁጥጥር ስር እንደሚገኙ ፓርቲያቸው ገልጸዋል። አቶ ስንታየው ቀደም ብሎ በቃሊቲና ቂሊንጦ ማረሚያ ቤት በነበሩበት ወቅት ያማቸው የነበረው የኩላሊትና የደም ግፊት ህመም አገርሽቶባቸው እየተሰቃዩ እንደሆነና በፖሊስ ሆስፒታል ያደርጉት የነበረው የሕክምና ክትትልም እንዲቋረጥባቸው መደረጉን ፓርቲው አስታውቋል። ስለሆነም ጉዳዩን የሰብአዊ መብት ተሟጋች ድርጅቶች እንዲመለከቱት ጥሪ ማቅረቡን ባልደራስ በማህበራዊ ትስስር ገጹ ባወጣው ጽሑፍ አመልክቷል። የአማራ ማህበር በአውስትራሊያ ሜልቦርን ከወለጋ ተፈናቅለው ሰከላና ፍኖተ ሰላም ለሚገኙ ተፈናቃዮች ድጋፍ አደረገ። በኦሮሚያ ክልል በስፋት የሚንቀሳቀሰው የኦነግ ሸኔ ታጣቂ ቡድን ከሚፈጽመው ግድያና ጥቃት በመሸሽ ከክልሉ የወለጋ ዞኖች ተፈናቅለው በአማራ ክልል ምዕራብ ጎጃም ዞን ፍኖተ ሰላምና ሰከላ ተጠልለው ለሚገኙ የአማራ ማህበር በአውስትራሊያ ሜልቦርን ድጋፍ አድርጓል። ማህበሩ ያደረገው ድጋፍም ከ725 ሺህ ብር በላይ የሚገመት የስንዴ ዱቄት መሆኑን የድጋፉ አስተባባሪ ጋዜጠኛ መዓዛ መሐመድ ለሮሃ ቲቪ ተናግራለች። ፍኖተ ሰላምና ሰከላ ተገኝታ ለተፈናቃዮቹ ድጋፉን ያደረገችው ጋዜጠኛ መዓዛ ተፈናቃዮቹ ብዛት ያላቸው እንደመሆናቸው መጠን ቀጣይ ድጋፍ ያስፈልጋቸዋል ብላለች።
ትልቅ ነገር ሆኖ አይደለም። እንዳያችሁት ከእናንተ ቁጥር ጋር ይሄ የመጣው ነገር በቂ አይደለም። ግን እኛ እዛ በነበርንበት ሰዓት ምን ያህል ትሆኑ፣ ስንት ሰው ይፈናቀል አላወቅንም። የአቶ በለጠ መረጃ ለማግኘት ራሱ ብዙ ጊዜ ነው የወሰደብን። ስለዚህ ዛሬ የመጣ ነው ያላችሁበትን ሁኔታ አይተን እጃችን ባዶ እንዳይሆን ነው። በሚቀጥለው ግን እነዚህ ወገኖቻችሁ አሰባስበው ለሁላችሁ ቁጥር በሚበቃ መልኩ፣ አሁን ይሄ ትንሽ ነው፣ ሁላችሁንም ቁጥር ላያደርስ ይችላል። ነገር ግን ለሁላችሁም በሚበቃ መልኩ ዛሬ መዝግበናል ከአቶ በለጠ ጋር ሆነን በሚቀጥለው በስነ ስርዓቱ እንመጣለን። ግን ዋናው ነገር የሚያስባችሁ ወገን እንዳላችሁ፣ እዚህ ቦታ እናንተ ተፈናቅላችሁ ተቸግራችሁ ቤተሰቦቻችሁ ቀብራችሁ ብትመጡ በሌላ ቦታ ግን ወገን አለን ብሎ የሚያስባችሁ ሰው እንዳለ እንድታውቁ እንጂ ትልቅ ነገር ሆኖ አይደለም። የስጦታ ደግሞ ትንሽ የለውም አይደል? በሚቀጥለው ግን ቃል የምገባው በትክክል ባላችሁ ቁጥር ልክ ለሁላችሁ በሚያደርስ አሁንም እነሱ ሰብስበው ከሚያመጡት ይዤ እመጣለሁኝ። እግዚአብሔር ያክብርልኝ። አመሰግናለሁ።
በተጨማሪም ወቅቱ ክረምት ከመሆኑ ጋር ተያይዞ እነዚህ ከ25 ሺህ የሚበልጡ ተፈናቃዮች የተጠለሉባቸው መጋዘኖች እያፈሰሱ መቸገራቸውን እንደታዘበች መዓዛ ትገልጻለች። ከዚሁ ከክረምት ወቅት ጋር በተገናኘም ለከፍተኛ ዝናብ እና ጎርፍ ተጋልጠዋል። ከዚህም ባለፈ አካባቢው ዝናባማና ቀዝቃዛ በመሆኑ ለተለያዩ በሽታዎችና ለከፍተኛ ብርድ እየተዳረጉ እንደሆነ መዓዛ ትናገራለች። ተፈናቃዮቹ የአማራ ማህበር በአውስትራሊያ ሜልቦርን ላደረገላቸው ድጋፍ ከፍ ያለ ምስጋና አቅርበው በቀጣይም ይህን ማህበር ጨምሮ ሌሎች ሰብአዊነት የሚሰማቸው አካላት ድጋፍ እንዲያደርጉላቸው ጠይቀዋል። ተመልካቾቻችን፣ ከሮሃ ቴሌቪዥን ያዝንላችሁ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።